ተሰላችተዋል። በቀን ሁለቴ ሶስቴ ነው የሚደውሉት። እና ትላንትና አነሳውለት እና ሲነግረኝ እያንዳንዱን ነገር እኛንን cover የምናደርገው፣ የማይሆን ከሆነም አለመሆኑን አሳውቂን፣ ሌላ ማሳውቅሽ የአምቡላንስ ከዚህ ከኤርፖርት የሚመጣውንም ሆስፒታሉ ራሱ የማይልክ ከሆነ የዚህም ሂሳብ ተጽፎ እንዲላክልን እና ስለ ሰውየው ቪዛ ይሄንን ተነጋግረን ነበር የዘጋነው። ግን እንዲህ ከሆነ ተስፍሽ ልጅቷ መታ እዛ ከምትጉላላ ቤተሰብ መቀበል እንደማይፈልግ ለምን ጽፎ አይልክም? አቅም እንደሌለው።
አሁን ምንድን ነው ያረኩልሽ? ለዛ ማለት ነው እነዚህ ባለፈው የመጡትንም እናቷም አባቷም ቢሮ እንዲመጡ ቀጠሮ ይዘናል። በዚች በአጭር ጊዜ ውስጥ በፍጥነት መታችሁ ወስኑ፣ በቃ ወስኑና ግልጽ የሆነውን ነገር እንትን እንበል በሚለው already ቀጠሮ አስይዣለሁ። ምናልባት normally አባትየው ትንሽ ራቅ ያሉ ቦታ ስለሆኑና አባትና እናት እህቶቿ ናቸው እዚህ ያሉት፣ ታላቅ እህትም የተባላቸው አሉ። ሁሉም ጋር ደውለን ሰኞ እንዲመጡ ልናደርግ ነው። Already ያለውን ሂሳብ ዛሬ ጠይቅ ያልኳት ለዛ ነው። ሁሉም ሆስፒታል ተሄዶ የሚቀበለን ካገኘንና ያንን አንደኛ እናንተ ጋርም ሙኒቴ ማጣራት የፈለግኩት ምንድን ነው፣ እዚህ ስትመጣ survive አርጋ ሆስፒታል እንኳን ተገኝቶ እነዚህ የቀን ወጪዎቹ እየተከፈሉ ያው critical ውስጥ ነች፣ ኮማ ውስጥ ነች ለ3 ዓመት። እዚህ ሆስፒታል ውስጥ ያለው treat እየተደረገ cover የሚደረገውን ነገር እነዚህ ከዛ ወደዚህ እንድትመጣ እየደወሉ እየጠየቁሽ ያሉት እስከ መጨረሻ ሙሉ ወጪ ለመሸፈን ነው promise የገቡልሽ። አንደኛ እሱን ግልጽ እንድታደርጊልን ነው ሆስፒታል ከገባች በኋላ። ሁለተኛ ወይስ የትራንስፖርት የ plane እና እዚህ ሆስፒታል እስክትደርስ ከዛም በኋላ ግን ምንም ነገር የለም ነው፣ አይረዱም ነው። እሱን ግልጽ እንድታደርግልኝ ለቤተሰቦቿም እያንዳንዱ ነገር መጠየቅ ስላለብኝ መንገር ስላለብኝ ማለት ነው። ሶስተኛ ነገር ጥያቄ ምንድን ነው? እነዚህን እዚህ ከመጣች በኋላ ያለውን ነገር እንግዲህ አሰሪዎቿ ናቸው washing machine ውስጥ ከተው ያጠቧት። 3 ዓመት ሙሉ critical ጉዳይ ውስጥ የገባችው በእነሱ ምክንያት ነው። እንደዛ ግፍ የደረገባት ሰውዬ እስር ላይ ነው ያለው። ትኩረት ተሰጥቶ ደግሞ process ኧ እንደገና ተነስቶ የተጀመረው ነገር ያ የተወሰነላት ፍርድ ቤት ያለው case ሙሉ ውክልና ለአንቺ ተሰጥቶ እነዚህ መስመሮች የሚስተካከሉበት ነገር ካለ ኢንሹራንስ የሚባለውን ነገር በግልጽ ተወርቶ ኃላፊነት ተወስዶ ምን ደርሷል፣ ምን ተካሂዷል የሚለውን ነገር ማወቅ ስላለብን ያንን ነገር ከአንቺ ከሰማነው በኋላ አሁን ምንን እያሰብኩ እንደሆነ ታውቃለሽ? Just family target ያደረጉት እዚህ መታ በአጭር ጊዜ እንትን ቢሏትም already ያደረጓት እንደዚህ ስለሆኑ ኢንሹራንስም cover ስለሚያደርግ የሚለውን ጭምጭምታ ስለሰሙ ለዛ ብቻ የተዘጋጀ እህትና ወንድም አለ። ሁለቱ እንትን አላማሩኝም ያለው ነገራቸው በቃ ማለት ትምጣ ችግር የለውም እንንከባከባታለን ምናምን ብለው ችላ ሊሏት ይችላሉ። ከዚህ በፊትም የገጠመን አንድ ልጅ አለች። ከነፍቄ ኖሬ ጋር ሆነን ደሴ ሆስፒታል ትግባ ተብሎ ብር ተሰብስቦ ልጅቷን ማይሆን የሰፈር ሆስፒታል ውስጥ ከተዋት ብሯንም ሳይሰጧት ያረፈችብን እህት አለች። ስለዚህ አሁን ይህንን ነገር በጣም ጥንቃቄ የሚፈልግ ነገር ስለሆነ እነዚህን ነገር ሳወራቸው ምንድን ነው suggest የምታደርግኝ? አንቺ ጋር ያለው ነገር ምንድን ነው?
ተስፍሽ፣ ይህንን ነገር specially ስለ ሆስፒታሉ እዛ ካደረሱ በኋላ ስለሚኖረው ሂደት ከአንተ ጋር እንዲነጋገሩ ነበር የፈለኩት። ምክንያቱም ስለ ድርጅቱ ያው እኔ የቻልኩትን ያህል ለማስረዳት ሞክሬ ከአንተ ጋር ግንኙነት እያደረጉ ከዚህ በኋላ ያለውንም ስራ ከአንተ ጋር ሊሰሩ ነግሬሃለሁ። ይሄ ይሄ ነገር ስላለ ለንግግሩ ከአንተ ጋር ቢሆን አሁንም ቢሆን ስልኩን ሰጥቼ የማናጀሩን ከእሱ ጋር ብትነጋገር ይሻላል። እንግሊዘኛ ተናጋሪዎች ናቸው። እኔ understanding መጠኔ ከነዚህ አይነት ነገር ብዙም አይደለም። አረብኛም አይናገሩም። ገባ ከላይ ከላይ ልግባባበት እንጂ deeply ለመነጋገር ብቁ አይደለሁም። ይሄ አንድ። በሁለተኛ ደረጃ ኢንሹራንስ የሚለውን ጉዳይ እኔ አንድ አስረግጬ መናገር የምፈልገው ፍርድ ሲሰጥ የሰውየው እስር ሲፈረድበት የኢንሹራንሱም ተፈርዷል ማለት ነው በዚህ ሀገር ሕግ መሰረት። አሁን ግን እዚህ ጋር ኢንሹራንሱ የት ሄደ፣ ያ ገንዘብ ወዴት ሄደ፣ ማን ተቀበለ፣ እንዴት ሆነ ለሚለው ሂደት እኔ ውክልና አግኝቼ ለመከታተል ፈቃደኛ ነበርኩኝ። ግን አንዳንድ ጥያቄዎች ወዲያው ነው አንተ ቤት የገባው ለታ same day ነው call የመጣልኝ፣ ስልክ የተደወለልኝ፣ ሁሉም የራሱን ስራ ይስራ የሚል ማለት ነው። አዎ ይስራ፣ እኔ ምንም ችግር የለብኝም። የሰው ስራ ለመጋፋት አልመጣሁኝም። ነገር ግን ልጅቷ አገር ትግባ ሲባል ይዛቸው የምትገባ ነገሮች አሉ። የራሷ medical report፣ የተፈረደላትን ነገር ምንም ይሁን ምን፣ ምንም ያህል ይሁን ምንም ያህል ይዛ መግባት አለባት። ያ የተፈረደበት ወረቀት የት አለ? ወይም የተፈረደው ነገር ማን ተረከበው? ይሄንን እንዳልኩ እንግዲህ እጋፋለሁ፣ ሞክረን እሄዳለሁ። የቻልኩትን ያህል ውክልና ተነጋግረናል ከፍሪታ ጋር። ያው መጀመሪያ ይሄ መስመሩን የያዝ፣ እርግጠኛ ልሁን ይቺ ልጅ ከሀገር እንደምትወጣ የሚለውን ብዬ ነው ጸጥ ያልኩት እንጂ እኔ ውክልና ሲሰጠኝ አጋዥ አያስፈልገኝም። ራሴ ከፍርድ ቤት ጋር ነው የምነጋገረው።
Yeah፣ እንትን አሁን ይህንን ስትኝ ፈገግ ያልኩት ለምን እንደሆነ ታውቂያለሽ? በነገራችን ላይ አንድ ነገር ከጀመረን ወደኋላ አንልም። ታማ ያለች ልጅ ስላለች፣ በኮማ ውስጥ 3 ዓመት የቆየች ልጅ ስላለች፣ በ washing machine ውስጥ ከተዋት ያ ሰውዬ የታሰረው ባለቤቱየው እስር ቤት ገብቶ ፍርድ የተፈረደ ነገር አለ። Case ኡ ማን ጋ ነው ያለውን እንጠይቃለን። Case ኡ ማን ጋ ነው ያለው፣ ምንድን ነው የተከናወነውን ቤተሰቡ ሙሉ ውክልና ላንቺ ይሰጥሻል፣ እሱን ያደርጋል። ከዚህ ባሻገር ግን እያንዳንዱን ጉዳይ ደግሞ እኔ ይዤ እመጣበታለሁ። ማን ነው ጉዳዩን የያዘው? እያንዳንዱን ማስረጃ ይሄ ለእንትና ስራችሁን እንስራ ምናምን በሚለው ተደባብሶ የሚሸፋፈን ነገር የለም። ማንም ይሁን ማን ጉዳዩን የያዘውን ሰው በቂ መረጃ እንፈልጋለን። ለምን ጀጎል ላይ መጥተው ቤተሰቦቿ ይሄ ነገር እንዲጣራላቸው ሙሉ ኃላፊነት ስለሰጡ፣ ከ3 ዓመት በፊት የጠፋችባቸው ልጇን ጀጎል ላይ መጥተው ጠይቀው ሙኒት ባደረገችው ትብብር ሆስፒታል መኖሯንና ኮማ ውስጥ መኖሯን እንኳን ከ3 ዓመት በኋላ ያወቅነው እኛ ነን። እስከዛሬ ማንም ሳይከታተላት ሆስፒታል ግን cover እያደረገላት ነው፣ እየከፈለላት ነው፣ እያሳከማት ነው። Critical ጉዳይ ውስጥ ሆና still እስካሁን ሆስፒታል ነች። ተግባባን። Still እስካሁን ሆስፒታል ውስጥ ያለች ልጅ መጣ ያለች ልጅ 3 ዓመት ሙሉ ስትቀመጥ በሚሊዮኖች ለሕክምና እንደሚወጣ ይታወቃል። ምን ያህል ነገር ነው የተፈረደላት? Even እችን ልጅ ጉዳዩን የያዙት ሰዎች ማን ናቸው? ተከራክረው ሰውየውን እንዲታሰር የተደረገው case ኡ ምንድን ነው? ቤተሰብ የማያውቀው case or ደግሞ ይሄ ነገር የተከናወነው ነገር ወደ ሚዲያ ስለወጣ ሳይሆን at least ይህንን ነገር የያዙ ሰዎች ወጥተው መናገር መቻል አለባቸው። At least እነዚህን እኛ ፈልገን ሆስፒታል እንዳለች ካገኘናትና ያለችበትም ሁኔታ ስናረጋግጥና ከቤተሰቦቿ ጋር ተነጋግረን ወደ ሚዲያ ስናመጣት አይደለም ተዉ ማለት ያለባቸው። አጠገቧ ስትሄጂ ማንም ሰው የለም። ተግባባን አይደል? አጠገቧ ስትሄጂ እያሳየሽን የነበረው ዶክተሮቹ የሚያደርጉትን ትብብር ብቻ ነው። 3 ዓመት ሙሉ አንድ ሰው ኮማ ውስጥ መናገር ሳይችል እዛ ሆስፒታል ውስጥ ቀን ከሌሊት ሲያሳልፍ ምንም በማያውቀው ነገር washing machine ውስጥ ተጨምሮ ህይወቱ አደጋ ላይ የሆነች ልጅ በምን መልኩ ነው የምናወራደው? ማውራት የምፈልጊው ነገር አለ ሙኒት?
لا لا لا፣ እየሰማሁ ነው።
ስለዚህ አሁንም በእርግጠኝነት ይሄ ነገር ጉዳዩ ምንድን ነው፣ ከየት ሄዶ ምናምን በቂ ማስረጃ ኤምባሲውንም መጠየቅ ካለብኝ እጠይቃለሁ። ኤምባሲውንም ጭምር እዚህ ሚኒስቴር መስሪያ ቤት፣ ውጭ ጉዳይ ሚኒስቴር፣ ኤምባሲውንም ጭምር እንደ ድርጅት በደብዳቤ መጠየቅ እፈልጋለሁ። ምክንያቱም ልጅቷ ልትመጣ ስለሆነ፣ ምክንያቱም ልጅቷን ወደ ሀገር ቤት ውሰዷት የሚል ጥድፊያ ነው ያለው። ያ ጥድፊያ ከኋላው ምን ድረስ ነው የምንሄደው? ከመጣች በኋላ ማን ነው እንትን የሚላት? በኮማ ውስጥ ያለች፣ በኃይለኛ ቴክኖሎጂ ባለበት ሀገር ላይ እየታከመች ያለችን ልጅ አጣድፈን አምጥተናት እዚህ ባሉ ነገሮች ላይ 2 ቀን 3 ቀን እንኳን መቆየት በማትችልባቸው system ውስጥ አድርገናት ሞቷን ማፋጠን ልክ አይደለም። ስለዚህ አንደኛ ቤተሰብም ግልጽ የሆነ ነገር እኛ እንትን ማለት አለበት። በቃ ሙሉ ውክልና ሰጥቶ ይሄ ነገር እንዲህ እንዲህ ነው ብሎ ቤተሰብ መወሰን መቻል አለበት። So ባለጉዳይ ሆኖ ለመግባትም ቤተሰብ አስተካክሎ እንትን ሲል እች ልጅ መምጣት ያለባት በዛ መልክ ይመስለኛል። ስለዚህ ቀጥታ የምናደርገው ነገር ምንድን ነው? ቤተሰቦቿን እናውራ።
ማኔጀር የተባሉትን ሰዎች ስልክ ስጭኝ። ምንድነው በብሮ support የሚያደርጉን? ሲመጡ ምንድነው የሚያግዙን? ልጅቷን በምን አይነት ሁኔታ ውስጥ ነው ሲረዷት የነበረው? በነገራችን ላይ ሆስፒታሉን በምን አይነት ሁኔታ ነው እስካሁን ሲረዳ የነበረው? ያንን መጠየቅ አትችይም? ያንን ለመጠየቅ ሙሉ ውክልና መላክ አለበት መጀመሪያ ሙኒት።
Already እኮ ልክ ያለሁኝ በምን አይነት ሁኔታዎች ውስጥ እንደነበረች ልጅቷ full information ልክ ያለው። በምን በምን መልኩ ሲረዳት እንደነበር። ልጅቷ ከመጣችበት ሰዓት ጀምሮ unconscious ናት፣ አታውቅም ራሷን። በፊት ግን በብዙ ማሽኖች ነበር የምትታገዘው። አሁን just በኦክሲጅን ብቻ ናት ያለችው እና ያው መንቀሳቀስ ስለማትችል catheter ምናምን የምትጠቃቀማቸው ነገሮች አሉ፣ የሰውነት ቆሻሻ ለማስወገድ ማለት ነው።
ምንም ማውራት አትችልም አሁን?
ምንም ነገር እንዲህ ቪዲዮ ረስተኸው ማነህ ተስፍሽ ምንም ምንም እኮ።
So ዶክተሮቹ ለ3 ዓመት እዛ ጋር cover ሲያደርጉ ኢንሹራንስ ነው እየሸፈነላት ያለው?
No፣ አይደለም። ሼክ ካሊፋ ሆስፒታል ናት ያለችው። ይሄ በመንግስት ስር ያለ ነው እና በ3 ዓመት በታማኝነት ይህን ነገር አድርገዋል። እነሱ disconnect ማድረግ አቅቷቸው አይደለም። ምንም አይነት ቤተሰብ የለም፣ ምንም አይነት ጠያቂ የለም ከዚህ ልጅ ጀርባ። የምትጠቀማቸውን ነገሮች ቢያቆሙ ሁሉም ነገር እንደሚቆም ታውቃለህ። ግን እዚህ ደረጃ እስክትደርስ አሁን በጉሮሮዋ ጋር ነው የምትተነፍሰው። Just sometimes ነው ኦክሲጅን የሚሰጧት። አፍንጫዋ ጋር ኦክሲጅን ይደረጋል። ከትላንትና ወዲያ አንድ የወለደች ልጅ ነበረች እና እሷን ሳይ በዛው ገብቼ ነበረ። እንደዛው ናት ያለችው ልጅቷ። ያው አፍንጫዋ ላይ እናደርጋለን እናነሳለን እንጂ ምንም ሌላ አዲስ ነገር የለም ብለዋል። መታም እኮ ተስፍሽ ያላት condition እኮ ይሄን ያህል የመኖር እንትኑ ይኖራታል በሚል አይደለም። ግን እውነት እኔ ቤተሰብ ፈልጉልኝ ኡኡ ሲሉ ለልጅቷ የጓጉ ነበር የመሰለኝ። የሀገሯን አገሯ ትድረስ በሚለው ነው እንጂ እኮ ያለችበት condition የሚያጓጓ ወይም ተስፋ ያለው ሆኖ አይደለም። ግን ነገ ዞሮ ዞሮ ሬሳ ለመላክ እንሯሯጣለን። ላይስማላ ያኔ አይሆን ይሄ ነገር። ግን የሆነ ነገር ቢመጣ ቤተሰብ ሬሳ አምጡልኝ እኮ ይላል፣ ቅበሯት አይልም። ግን at least በአካል ትግባ፣ የመንግስት የእነሱ ገንዘብ ነው፣ የእርዳታ ነው፣ በቅንነት የሚያደርጉት ነገር ነው። የሚያለፋን የሚያደክመን ነገር ስለሌለ ትግባ ልጅቷ በሚል ነው እንጂ የሚያጓጓ ነገር ኖሮ አይደለም።
Yeah፣ አሁን እኛም ማድረግ ያለብን I think እንግዲህ በመልካም ነገር የመንግስት ሕክምና ሆኖ 3 ዓመት በነፃ እያሳከማት ነው። አሁን ትሂድ የሚሉት ከዛ ሆስፒታሉ ያሉት ዶክተሮች ናቸው ወይስ ደግሞ ማን ነው እሱ? ይሄ በጎ አድራጎቱ ነው ራሱ በቃ እንሸኛት እያለ?
ራሱ ሆስፒታሉ የራሱ በጎ አድራጎት ሼክ ካሊፋ ሙአሰሳ የሚባል በጎ አድራጎት ድርጅት አለ እና እንደዚህ አቅም የሌላቸውን ከኤምባሲ ጋር በመተባበር ሙሉ information ሲኖር እንደዚህ ህሙማንን ይልካል፣ ሬሳ ይልካል በራሱ ወጪ ማለት ነው። Even ተወካዮች አሉ እዛ ድረስ ይዘው የሚመጡ፣ ለቤተሰብ ወይም እንደዚህ ደግሞ ለሆስፒታል አስረክበው የሚመጡ ማለት ነው። አሁን ከዚህ በኋላ ከእነሱ ጋር በተነጋገርኩት መሰረት አሁን እኛ የሆነ ነገር ሲኖረን ዱባይ ውስጥ በእነሱ በየቦታው በየኢማራው እንዴት ነው የሚባለው በየአገሩ በአጅማን፣ ሻርጃ፣ ዱባይ፣ ራስ አልኬማ በየቦታው የራሳቸው branch አላቸው። Specially በእነዚህ ሆስፒታል ውስጥ የሆነውን እራሳቸው ቤተሰብ ድረስ ነበር የሚያደርሱት። የሌላ አገር እኛ ሀገር ተደርጎ አያውቅም። የመጀመሪያዋ ናት እሷ የምትሆነው። አሁን አንተ በምታደርገው contact ከእነሱ ጋር በምታደርጉት ግንኙነት አንተ ተረካቢያቸው ትሆናለህ ማለት ነው።